እኔ ጌታ ያደረገልኝ ነቢይ ጃፒ እናቴ ታማ 2 ዓመት ነው ቤት አለችው ማለት ነው። ከግቢ ወጥታ እንኳን መንቀሳቀስ አትችልም። ምንም የለም ይላል። እኔ ስትመጣ ሁሌም ጎኔ ነው የሚያማኝ ትላለች።
ምን
ጎኔ።
2 ዓመት ምን ላይ አልጋ ላይ ነች?
ተኝታ ቤት ነው ያለችው። ቤት አትወጣም።
አሁን የሚሆነው ነገር ትንሽ ግራ እንዳያጋባችሁ። አሜን። እናቷ የት ነው ያለችው? የት ሀገር ነች ያለችው?
ሆሳዕና።
ሆሳዕና። ያ መቶ አለቃ ኢየሱስ ጋር መጣና ልጅ የት ነው ያለው ነው ያለው። የት ነው ያለው? ሁሌ የማስረዳው ይሄኛው grace ትንሽ ከኛ ሀገር የተለየ ስለሆነ አንዳንድ ሰዎች ላይ እንዴት ነው አማኝ ላይ እዚያ ያለው አጋንንት እዚህ ሆኖ የሚጮኸው የሚሉ ሰዎች ስላሉ ሊፈውስ ብዬ ነው። አሜን ነው። እናቷ ያለች ሆሳዕና አልጋ ላይ ምን ብላለች? ስንት ዓመቷ ነው? ላይዋ ላይ አሰራት ጅኒ ነው። ያ ጅኒ አሁን እዚህ ሆኖ ይወጣል። መራመድ ያቅታታል።
አትራመድም። በቃ ከግቢ ወጥታ ከገባች በቃ አመመኝ ነው የምትለው። ከዛ 2 ዓመት ሁሉም ሐኪም ቤት እንወስዳለን። ለጊዜ ይተዋታል፣ ተመልሶ ይነሳል። ከዛ ነቢይ ጃፒ ማክሰኞ ቀን እዚህ ጸለየላትና ሐሙስ ትነሳለች አለኝ።
ምን ተሰማሽ?
ደስታ።
ደስታ ሰማሽ?
አዎ።
እናትሽ ሮብ ነገ ትበላለች፣ ሐሙስ በእግሯ ትሄዳለች።
እንዳለም ሐሙስ ስደውልላት አሁንስ በቃኝ ብላ ተነሳች፣ ሳር ልትቆርጥ ወንዝ ወርዳለች አለች። ስደውልላት
ተነስታ መራመድ ጀመረች።
ተነስታ መራመድ ጀመረች።
ከስንት ዓመት በኋላ?
ከ2 ዓመት በኋላ።
አረ ለኢየሱስ ክብር ስጡ። እዚህ አልመጣችም እናትሽ።
አልመጣችም። እዛ ሆሳዕና ነው ያለችው።
ከዛ ሆኖ መንፈሱ አንቺ ላይ ገብቶ ነው የጮኸው።
አዎ።
ከዛ ተነሳች።
ተነሳች።
ከ2 ዓመት በኋላ ነው በእግሯ ሄደች።
ከ2 ዓመት በኋላ ነው በእግሯ መሄድ ጀመረች።
ለጌታ ክብር ስጡ።
ከዛ ይትም እግሯን እያብጣታል፣ አንዳንዴ ፊቷን አብጣል። ከመሬት ተነስቶ እግሬን አበጣለች።
እና የእህትሽም አብሮ ይግባ።
አዎ። ከዛ በኋላ እሷም ከዛን ቀን አንስቶ አታሞ አብጦ ምንም ሆኖ አላቅም ደህና ነኝ አለች።
የእህትሽም
አይተም አሟት ነበር። ለሁለቱም ነው ያጸለይኩላቸው ማለት ነው።
እሺ።
አይተም ከዛ ወዲህ አሞኝ አላቅም ደህና ነኝ አለች።
ጌታ ይባረክ።
ሶስተኛ ደግሞ እኔ 3 ዓመት ነበረ የውጭ process የጀመርኩት ማለት ነው።
ማርቆስ። 3 ዓመት።
አዎ።
እሺ።
እኔም የውጭ process ጀምሬ ማለት ነው።
እሺ።
ከዛ ሶስት ቦታ ተመርምሬያለሁ። የግል ገብቼ ስመርመር ነፃ ነኝ። እዛ ውጤት መጥቶ ወደ medical ሲገባ እንትን አያሳልፈም፣ ሳምባ ላይ የሆነ ጠባሳ ነገር አለ አለኝ።
ጠባሳ።
አዎ። ከዛ በሱም ተስፋ አልቆረጥኩም። ሶስት ቦታ ሞከር፣ ሶስቱም ቦታ አልሆነ። ከዛ እኔስ መቼም በእግዚአብሔር ሆኜ ተስፋ አልቆርጥም፣ ደግሞ የተነሳሁትም እግዚአብሔር ተናግሮኝ ነው፣ እግዚአብሔር አይዋሽም ብዬ ዛሬ ደግሞ medical ገባሁ። ከዛ ምንም ሊሳካልኝ አልቻለም። ከዛ ቀጥላ አንቺም በአንድ ወር ትሄጃለሽ አልከኝ።
እሺ።
ከዛ በኋላ ግን እኔ እየጠበቅኩት ያለው ሌላ መንገድ ነው።
እሺ።
በሌላ መንገድ ደግሞ ቶሎ በልና medical ግብና ላክልኝ፣ ከዚህ እንልክልሻለን፣ ቶሎ ትመጫለሽ ተብሎ ተደወለ።
እሺ።
ከዛ እሺ ብዬ medical ገባው። Medical ነፃ ነሽ ተብሎ ተሰጠኝ።
እሺ።
ከተሰጠ በኋላ medical ላኩት። አሁን ሰሞኑን ትበራለች ተዘጋጅ ተባልኩ።
ሰሞኑ ልትበሪ ነው። በአንድ ጊዜ ሶስቱም ሆነልሽ። እናትሽ ተነስታ ሄደች ከ2 ዓመት በኋላ፣ እህትሽ ተፈወሰች፣ አንቺም ውጭ ልትበሪ ነው።
አዎ።
ምን ይሻላል ታዲያ? ከጎን ያለው ነቃ ብለህ ተካፈል እንጂ በለው። ስንት ጊዜ? አንድ ጊዜ ተጸልዮልሽ ነው ይሄ ሁሉ የሆነው?
በቃ አንድ ጊዜ አንድ ሳምንት ውስጥ ነው ይሄ ሁሉ ሞላ። ማክሰኞ ቀን ጸለይክን፣ እናቴ ሐሙስ ተነሳች። ለእኔ ደግሞ ሰኞ ተደውሎ medical ሽን አንተንሽና medical ላኪልኝ።
ማክሰኞ ተነግሮ ነው ሶስቱም ነገር በአንድ ሳምንት የተፈጸመው።
በአንድ ሳምንት።